ሰላም ጤና ይስጥልኝ የሁሉ አዲስ ኔትወርክ ቤተሰቦች እንደምናላችሁ። በቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን ለእናንተ እናካፍላችኋለን። በዛሬውም አሁን ላይ መዝናናት ፈልጎ ባሰኘው በየትኛውም የምሽት ክበብ ጎራ የሚል ሰው የእሱን ሙዚቃ ወጣት ድምፃውያን ሲያዜሙት ይሰማል። በዘመናችን ፋሽን ለሆነው የተለያዩ ሙዚቃዎችን እየቀነጨቡ በአዲስ መልክ አዋህዶ መጫወት ወይም cover music ን ማውጣት ላይም ከማይቀሩት ሙዚቃዎች መካከል አንዱ የሱ ሙዚቃ ነው። ልዩ በሆነ አዘፋፈኑና ነፍስ ባላቸው ሙዚቃዎቹ እናውቀዋለን። ተወዳጁ ድምፃዊ አበበ ተካ፣ ስለሱ እናውጋችኋለን። በቅድሚያ ግን ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ቤተሰባችን ሁኑ። ወደ ያስኩላችሁ ጉዳይ አልፋለሁ። አብራችሁን ቆዩ። አበይ ትውልድና እድገቱ ጎንደር ከተማ ነው። ከሙዚቃ ጋር የሚተዋወቀው ገና በጠዋት እድሜው ላይ ነው። ሰፈር ውስጥ በልጅነት የህንድ ፊልሞችን እያየ በፊልሙ ላይ ያሉ ሙዚቃዎችን እያጠና ሲያዜም ጓደኞቹ ዙሪያውን ከበው ያዳምጡት ነበር። ገና የ10 ዓመት ልጅ እያለም በቀድሞ የከፍተኛ ኪነት ውስጥ አባል ሆኖ ሙዚቃ ይጫወት ነበር። የ10 ዓመት ልጅ ሆኜ ነው ሙዚቃን ከታላልቅ አርቲስቶች ጋር የጀመርኩት። ወገራ አውራጃ ዳባት ከተማ ከሚባል አባቴ ለስራ ከጎንደር ተዛውሮ ወደዛ ይዞን ሲሄድ ነበር አብረነው የሄድነው። በዚያ ጊዜ ነው ሙዚቃን መስራት የጀመርኩት ይላል። ገና በ12 ዓመት ዕድሜው ሰፊው ሕዝብ በሙሉ ያለው በሀገር ተነሳ በአንድነት እንድትተባበር የሚለውን የራሱን ድርሰት ሰርቶ ለሕዝብ አቅርቦ የድምፅ ብቃት ብቻ ሳይሆን የደራሲነት ክህሎት ባለቤትነቱንም አረጋግጧል። ከዚያም በኋላ በ1978 ዓ.ም በኢትዮጵያ ጦር ሰራዊት ውስጥ በ603ኛ ኮር የኪነት ቡድን ውስጥ በመቀላቀል ሙዚቃ መስራቱን ቀጥሏል። በዚሁ የሙዚቃ ቡድን ውስጥ ሙዚቃ ብቻ ሳይሆን ግብረ ገብና መልካም ስነ ምግባርን ተለማምዷል። ውትድርና ማለት እንደ ታላቅ ትምህርት ቤት ማለት ነው። ስርዓት ወዳለው ህይወት ራስን የምትቀይርበት አንደኛው ቦታም ውትድርና ነው ይላል። ከሙዚቃው ጋር የውትድርናውን ሳይንስም አብሮ ተምሯል። ይህ የውትድርና ኪነት ግን ለአበበ ተካ የሙዚቃ ብቻ ሳይሆን የትዳሩን መጠንሰሻ፣ የፍቅሩ መገኛ ቦታም ነበር። አቤ በፍቅር ህይወቱ ዙሪያ ልብ ወለዳዊ የሚመስሉ ታሪኮች በብዙ ተብለዋል። አቤ በነበረበት የኪነት ቡድን ውስጥ ተወዛዋዥ አባል የነበረችውና የሙያ ባልደረባው የነበረችው ዕለት በዕለት የሚያገኛት ከደም ስሩ ገብታ በመልካም ድምፁ የዘፈነላትና ያቀነቀነላት እታገኝ ሙላትን የሚያገኘው እዚሁ ነው። ግን ምን ያደርጋል ከሚወዳት እታገኝ ጋር ተለያዩ። ከሷ መለየቱ ለአቤ የሚታመን አልሆነም። ከዚያ መከፋቱን እና የውስጡን መጎዳት በዜማ ገለጸው። ሙዚቃ በፍቅር ውስጥ ሆነ ስትሰራውና እንዲሁ ስትሰራው በጣም ልዩነት አለው። ፍቅር ስልህ ደግሞ ከአብሮ መኖር በላይ በመለያየት ውስጥ ስትሆን ነው ፍቅርን የምታገኘው ይላል። ከባለቤቱ ጋር ከተለያየ በኋላም የማያውቃቸው የተደባበቁ ጥበቦች ሁሉ ከሱ ላይ ወጡ። በውስጥህ ያለው እንዲገለጽ የግዴታ በሆነ ነገር መታመም አለብህ ይላል። ድምፃዊው አበበ ተካ በ603ኛ ኮር ውስጥ የሙዚቃ መሰረቱን ቢጥልም የውትድርናው ኃላፊነት እየከበደ ሂዶ በኪነቱ ቡድን ውስጥ ያለውን እንደ ልብ ሙዚቃ የመጫወት እንቅስቃሴ እየገደበው መጣ። አቤ ይህኔ አንድ ውሳኔ ላይ ደረሰ። እንዴት ሙዚቃን እንደ ልቡ መስራት እንደሚችል አሰበ። አስቦም ዝም አላለም። ከውትድርና ዓለም ጠፍቶ አመለጠ። ከዛ ሙሉ ጊዜውን ለሙዚቃ ሰጥቶ በሚወደው ሙያ ላይ በምሽት ክለቦች ውስጥ መስራቱን ተያያዘው። እዛ መስራቱ ለሱ ትልቅ ትርፍ ነበር። በአዲስ አበባ ውስጥ ኮንከርድ እና ኦሪዮን በተሰኙ ምሽት ቤቶች ውስጥ ለብዙ ጊዜ በሰፊው ሰርቷል። ከላፎንቴኖች ጋርም አብሮ የምሽት ክበብ ከመሰረቱት ውስጥ አንዱ ነበር። ግን አቤ ከአንድ ቀን በላይ አብሯቸው እንዳልሰራ ያስታውሳል። በ1980ዎቹ መግቢያ ላይ ያወጣው የመጀመሪያ አልበሙ አቤን የሚያነሳሳ እንዲዘፍን የሚያደርግ አልነበረም። በህዝብ የተደመጠው እዚህ ግባ ሊባል በማይችል ሰው ብቻ ነው። አቤ ግን አመንትቶ ሙዚቃ ይብቃኝ አላለም። ይሄው አልበም ወደ ታች ስሩን እንደሚሄድ ዛፍ በሰው ጆሮ ምን ያክል እንኳን እንደተዳረሰ ሳይታወቅ ቀስ በቀስ ሲሰማ ቆይቶ አልበሙ ከወጣ ከ4 ዓመታት በኋላ በህዝብ ዘንድ ከፍተኛ ተወዳጅነት አገኘ። ሰው ጥሩ የተሰኘው አልበም ለህዝብ ጆሮ የቀረበው የጓደኞቼ ታላቅ ጥረት ስላለበት ነው ይላል። በተለይ አበበ ብርሃኔ፣ ሙሉጌታ ተስፋዬና ጸጋዬ ደቦጭ ምስጋና ይገባቸዋል። የእነሱ ውጤት ነው። እንደኔ ልጅነት የሚያጠቃው ሰው፣ ጓደኛ የሚወድ ሰው፣ ከሙያው በላይ አንዳንዴ ጓደኝነት የሚበልጥ ሰው ነኝና በምክርና በድጋፋቸው ነው እዚህ የደረስኩት ይላል። ስለ ሰው ጥሩ ተወዳጅ አልበሙ ሲያወራ አበበ ስራዎቹን በመድረክ ሲያቀርብ ራሱንና ውስጡን በማዳመጥ ጆሮውን ይዞ አይኑን ጨፍኖ በማዜም ይታወቃል። ይህ የተመስጦ ልማድ የራሱ የሆነ ጠቀሜታ ለአቤ ፈጥሮለታል። አንድ ጆሮውን በምትይዝበት ጊዜ ጭንቅላት ላይ ነው ድምጽ ያለው እና የራስን ድምጽ ደግመህ ስትሰማው ያለመንሸራተት እድል አለህ። ልክ ከ sound mixer ኡ ወጥቶ የምትሰማው ነው የሚመስለው። ሌላው አይኔን በምጨፍንበት ጊዜ አለማየትህ የሚሰበስበው ብዙ ነገር አለ ይላል። ድምፃዊው አበበ ተካ ባህር ተሻግሮ አሜሪካ ተጉዟል። የተጓዘውም ከሱ ቀድማ አሜሪካ የገባችውን ያዜመላትን ይችኑ ሁሌ ሀሳብ ሆናበት የነበረችውን ሚስቱን ለማግኘት ነበር። ግን አሜሪካ እሱ እንደጠበቀው ፍቅሩን የሚያገኝባት ምድረገነት ሁሉ የሞላባት አልጋ ባልጋ የሆነች ሆና አልጠበቀችውም። ገና እሱ ዋሽንግተን ዲሲን እንደረገጠ ለእስር ተዳረገ። በእስር ቤት ቆይታው ደግሞ የማይለየውን ተሰጥኦውን ሙዚቃን የሀሳቡ መግለጫ፣ የብቸኝነቱ መግፊያ አድርጓት ቆየ። እስር ቤት ለሱ ብዙ መማሪያ፣ ነገሮችን በዝምታ ማያ፣ የእረፍት አጋጣሚ የፈጠረለት ነበር። እስር ቤት ማለት ከፍለህ የማትማርበት ትምህርት ቤት ነው። ወደ አሜሪካ ስመጣ ያጋጠመኝ እስር ነበር። ምናልባት የመጀመሪያዋ ሌሊት ነበረች በሞትና በሕይወት መካከል የነበርኩበት። የዚያን ቀን ሞት መጥቶ ቢጠይቀኝ ወደ ሞት ይሄድ ነበር። ነገር ግን ከአንድ ቀን በኋላ እስር ቤትን እንደ ቤት ያየሁት። በወቅቱ 5 ዓመት ነበር የተፈረደው። ነገር ግን ባለኝ ስነ ምግባር በዓመት ከ2 ወር ከእስር ቤት ተለቅቄያለሁ በማለት ያንን የእስር ጊዜ ያስታውሰዋል። ከእስር እንደተፈታም በሎስ አንጀለስ ከተማ በሚገኙ የምሽት ክበቦች ውስጥ ሲሰራ ቆየ። ከዚያም ወደ ዋሽንግተንና አካባቢዋ በማቅናት በዲሲና በሜሪላንድ በቨርጂኒያ የምሽት ክለቦች ውስጥ ሰራ። የሶስት ልጆች አባት የሆነው ተወዳጁ ድምፃዊ አበበ ተካን አድናቂዎቹ ባሰቡት ቁጥር የሁልጊዜም ጥያቄያቸው አዳዲስ ስራዎቹን ይዞ የሚመጣው መች ነው የሚል ነው። ከጥቂት ዓመታት በፊት ይህንኑ ጥያቄ ለመመለስ ያክል ይመስል አሞኛል ብዬ የተሰኘውን ነጠላ ዜማ ለቀቀ። ይህ ነጠላ ዜማም በሕዝብ ዘንድ በጣሙን ተወደደ። የጣፈጠ ምግብ ጥርግርግ አድርጎ እንደሚበላ ሰው ይህንኑ ዘፈን ደጋግመው አጣጥመው የሰሙ አድናቂዎቹ ዛሬም የሱን ስራ ይናፍቃሉ። አቤ በዘፋኝነት ሕይወቱ ካገኛቸው የሰው ፍቅር እና አድናቆት እንዲሁም ሽልማቶች መካከል 15 ግራም ወርቅ ያገኘበትን ጊዜ አይረሳውም። ሰው ጥሩ፣ ሀገሯ ወዲያ ማዶ፣ ምንድን ነው ቃል ኪዳን የአቤ እንደ መዝሙር ሰርክ ከሚደመጡለት ዘፈኖች ውስጥ ናቸው። በሌላ ስራ እናገኘው ይሆን? እኛም የእሱን አዲስ ሙዚቃ ለመስማት ከሚፈልጉት መካከል ነን። ውድ ቤተሰቦቻችን ስለ ተወዳጁ ድምፃዊ አበበ ተካ በጥቂቱ ይህን አልናችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ይህም ቪዲዮ ለሌሎች እንዲደርስ like እና share፣ subscribe በማድረግ አጋሩ። ያላችሁን ሀሳብ አስተያየት በ comment መስጫው አስፍሩልን።